السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት ፕሮግራም ስለ ሲሂር ነው። ስለ ሲሂር ብዙ ጥያቄ አላችሁ። በእርግጥ ይሄ ሲሂር የሚባል ነገር ሁላችንንም ነው የሚያበጣብጠው ማለት ነው። ትኩረት ሊሰጠው የሚገባ ነገር ከመሆኑ አንፃር ብዙ ጥያቄ አላችሁ ማለት ነው። እና የተረጨን ሲሂር ማለት የተረጨ ሲሂር ወይም የተበላ ሲሂር፣ የተጠጣ ሲሂር እንዴት ማስወገድ እንችላለን? ያኒ ሰው ቤት ሂደን እንደውም አንድ ስቴ ስትጠይቀኝ ሲሂር ያደረጉብኝን ሰዎች ማለት ከቤተሰቧ ውስጥ እንደምትጠራጠርና ያኔ እነሱ ከሆኑ ምን ማድረግ እንዳለባት ለጥንቃቄ ጠይቃኝ ነበረ። ስለዚህ እኛ የምንጠረጥረው ምግብ ሲሂር ይኖረዋል ብለን የምንጠረጥረው ምግብ ይኑረውም አይኑረውም ማለት ነው ካለው እንዳይይዘን ወይም ደግሞ እንዳንጠቀመው የሚያከሽፍ ዱዓ ብለን መመገብ ወይም መጠጣት እንችላለን። ከእንደገና ደግሞ እንደበላን ወይም እንደጠጣን ካወቅን ወይም ደግሞ የተረጨውን ሳናቅ ወይ በችኮላም ወይም ግንዛቤ ውስጥ ሳናስገባ ለእኛም ሆነ ለሌላ ሰው የተደረገ ሊሆን ይችላል። እና ከተራመድነው ወይም ደግሞ ከረገጥነው ምን ማድረግ እንዳለብን እና ከመርገጣችን በፊት በእርግጥ ከዚህ በፊት ነግሬያለሁ፣ አሁንም ደግሞ እናገራለሁ ማለት ነው በሌላ ጠሪቃ። እና ምን ማድረግ እንዳለብን አብረን እናያለን። ቪዲዮ like እያደረጋችሁ አብራችሁ ይቆዩ። በመጀመሪያ ከሚጠጣ ወይም ደግሞ ከሚበላው የሲሂር አይነት ተደርጎብንም ሊሆን ይችላል፣ ተጠራጥረንም ሊሆን ይችላል። ማለት ያለብንን ወይም ደግሞ ከተደረገበት ወይም ካለበት ማስወገድ ወይም መከላከል እንድንችል ምን ማድረግ እንዳለብን አብረን እናገራለን ማለት ነው። ለምሳሌ ሰው ቤት ሂደን ሊሆን ይችላል፣ ወይ ሰዎች ወይ ጎረቤቶቻችን ወይ أكيد ከቤተሰብ ከጎረቤት ከቅርብ ሰዎች ነውና ይሄ ነገር የሚመጣው። ምግብ ወይ የሆነ ድግስ ኖሯቸው ምግብ ሊልኩልን ይችላሉ፣ ወይ ታመን እንደዚሁ ለዚያራ ምግብ ሊያመጡልን ይችላሉ። በተለያየ መልኩ ማለት ነው ቤታችን ሊያመጡልን ይችላሉ፣ ወይም ደግሞ እኛ እነሱ ጋር ሂደን ልንበላ እንችላለን። እና ሂደን አንበላም ብለን ሲያስገድዱን እምቢ ከማለት ወይም ደግሞ ከመጣልን በኋላ መቼም አንቀበልም ማንንም፣ ከተቀበልንም ደግሞ መድፋት የለብንም። ስለዚህ ምን ማድረግ አለብን? ጥርጣሬያችንን ለማስወገድ ይኑርበትም አይኑርበትም ጥርጣሬያችንን ለማስወገድ የምንለውን ዱዓ ብለን በደቂቃ ውስጥ ማለት ነው ነገሮችን ማከም ወይም ራሳችንን ከጉዳት መከላከል እንችላለን ማለት ነው። ይህም ደግሞ ምግብ ከመጣልን ለምሳሌ ምግብ የመጣበትን እቃ ይዘን ወደ ራሳችን ቀረብ በማድረግ بسم الله الرحمن الرحيم قال موسى ما جئتكم به السحر إن الله سيبطله إن الله لا يصلح عمل المفسدين ويحق الله الحق بكلماته ولو كره المجرمون። ያኒ ይህንን ቃል በማለት የምንመገበው ወይም ደግሞ የምንጠጣው እና በጥርጥር አሲርም ይሁን ውሃም ይሁን የትኛውም መጠጥ ማለት ነው እና የትኛውም ምግብ ከመጣልና ከተጠራጠርን ወይም ካለበት ብለን ካሰብን ወይ እንዳለበት ካወቅን ይህንን ቃል ሰባት ጊዜ በመቅራት ወደ አፋችን ጠጋ በማድረግ ማለት ነው ሰባት ጊዜ በመቅራት ያለበትን ጉዳት ወይም ደግሞ የተጠራጠርነውን ነፃ መሆን እንችላለን ማለት ነው። ወይም ራሳችንን መጠበቅ እንችላለን ማለት ነው። እና ከዚህ በመቀጠል ደግሞ የተረጨ ወይ የተደፋን ሲሂር እንዴት ማስወገድ እንደምንችል ወይም ደግሞ ሳይደርስብን እንዴት ራሳችን መከላከል እንደምንችል ወይም ከደረሰብን በኋላ እንዴት ማፍሰድ እንደምንችል አሁንም በቁርአን አያት ተጠቅመን ማስወገድ ወይም ደግሞ መጠንቀቅ ወይም ራሳችን መከላከል እንችላለን ማለት ነው። ያ የተረጨ ሲሂር ወይ ሲሂር ለእኛም ላይሆን ይችላል። ለምሳሌ በራችን አካባቢ አንድ ሰው አይደለም የሚወጣው ወይ እንዲሁ መንገድ እንደዚሁ የእግር መንገድ ሊኖረን ይችላል ከቤታችን ራቅ ብሎ እና ድንገት የተለየ ነገር ካገኘን ዝም ብለን ከምንራመድ እንደዛ አሁን የምናገረውን ነገር ብንናገር ጥሩ ነው ማለት ነው። ምክንያቱም ልክ ለምሳሌ አሁን አንድ ደረጃ ላይ ብዙ ሰው የሚወጣበት ይመራ ደረጃ ላይ ቢሆን ያ ሰው ለግዴታ የእሱ ላይሆን ይችላል እና ያ ለሌላም የተደረገ እኛ ካለፍነው ወይ እኛ ከተራመድነው እኛ ከተረገጥነው ለእኛ ሊሆን ስለሚችል የትኛውንም አዲስ ነገር ወይም ደግሞ የሚያጠራጥር ነገር ስናይ ከማለፋችን በፊት ወይ ከመርገጣችን በፊት ብንተገብረው ይህንን የቁርአን አያ ብንል ራሳችን እንከላከላለን ማለት ነው። ወይ ደግሞ ካለፍነው በኋላ እንግዲህ ቸኩለን ሊሆን ይችላል ወይም ደግሞ ትኩረት ሳንሰጠው በኋላ እንደገና think ልናደርግ እንችላለን ካደረግን ካለፍንም በኋላ ማለት ነው። ያንንም እንደዚሁ እንዴት ማስወገድ እንደምንችል አብረን እናያለን ማለት ነው። በምን አይነት ጠሪቃ ማለት ነው። የተረጨን ወይ የተደፋን የሲሂር አይነት ከመተግበሩ በፊት ወይም የተረጨውን ከመርገጣችን ወይም ከማራመዳችን በፊት የምናደርገው ነገር ምንድነው? ያንን ነገር ካየን በኋላ ከመራመዳችን ወይ ከማለፋችን በፊት ወደኋላ እንመለስና እንግዲህ ቤታችን አጠገብ ሊሆን ይችላል ወይ ደግሞ መንገድ ላይ ሊሆን ይችላል። ብቻ ከየትም ከሱቅም ማምጣት ይቅረበን ከቤትም ማምጣት ይቅረበን በስ ያንን ሳንራመድ ከምናገኝበት ቦታ ጨው በማምጣት የባህር ጨው ወይም ደግሞ አንኳር ጨው የሚባለው ቢሆን የተመረጠ ነው። ካልሆነም ደግሞ የሚበላውም ችግር የለውም እና ትንሽ እጃችን ላይ በማድረግ ቀደም ሲል የገለጽኩትን የቁርአን አያ መቅራት ስንት ጊዜ? 7 ጊዜ። ከዛም በኋላ የምንቀራው ጨው ወደ አፋችን ጠጋ በማድረግ ጨው ላይ ነው ማለት ነው። እናም ቢስሚላህ ራህማን ራሂም ለማ አልቃ ቃለ ሙሳ ማ ጃእቱም ቢሂ ሲህሩ ኢነላሁ ሰይበጥልሁ ኢነላሁ ላይስለሁን አመለ ሙፍሲዲን ወይሐቅ አላህ ሐቃ ቢከሊማቲሂ ወለው ከሪሃ ሙጅሪሙን። ያን ይህንን 7 ጊዜ ጨው ላይ በመቅራት የቀራንበትን ጨው የምንጠራጠርበት ቦታ ወይም የተረጨ የተደፋ ያለበት ቦታ እንረጫለን ማለት ነው። ከዛም በኋላ አንድ ደቂቃ ቢበዛ አንድ ደቂቃ ከዛም ትንሽ ደቂቃ ወይ 30 ሰከንድ ማለት ነው ቆይተን መራመድ እንችላለን ማለት ነው። ምንም ነገር አይነካንም። ነገር ግን ሳናየው ወይ ደግሞ ትኩረት ሳንሰጠው ወይ በመቸኮል ሊሆን ይችላል ወይ ትኩረት ባለመስጠት ሊሆን ይችላል። ያን ነገር ካለፍንም በኋላ እንደገና ትኩረት ከሰጠነው ካየነው ምን ማድረግ እንዳለብን ደግሞ አብረን እንይ። በመርጨት ወይም ደግሞ በመድፋት የተራመድነው ሲሂር ካለ ወይም ደግሞ ድንገት እኛ ትኩረት ሳንሰጠው ቆይተንም እኮ ህልም ልናይ እንችላለን እና ወይም ምልክቶችን ልናይ እንችላለን እና ልናስታውስ እንችላለን። እና በዚህ አጋጣሚ ምን ማድረግ አለብን? ቀደም ሲል እንደተናገርነው ሆኖ ግን አጠቃቀሙ የተለየ ይሆናል ማለት ነው። ምክንያቱም ሳይደርስብን ያደረግነው አጠቃቀሙ ቀላል ነው። ከደረሰ በኋላ ደግሞ የምናደርገው ትንሽ ከበድ ይላል ማለት ነው። ይሄ ደግሞ ምንድነው? ቀደም ሲል የቀራነውን የቁርአን አያ ቀርተን ስንት ጊዜ? 7 ጊዜ ሳይሆን 70 ጊዜ እንቀራለን። ከዛ በኋላ ደግሞ በጀርደል ነው በምንድነው የሚባለው? በሆነ እቃ ያው ጀርደል ነው ማባረፍ እኔ ወላሂ በአማርኛ ረስቻለሁኝ። እና በሱ ወይ በሳፋ ነው፣ ሳፋ ደግሞ ትልቅ ነው መሰለኝ። ብቻ ወደ በጀሪካ ወይ በእንትን በጎድጓዳ እቃ ውሃ እናደርጋለን። ቢያንስ እስከ ቁርጭምጭምታችን የሚሆን እቃ እናስቀምጣለን። ከዛ በኋላ እሱ ላይ ቢያንስ 200 ግራም የሚሆን የባህር ጨው ወይም ደግሞ ምንድነው ያልተፈጨ ጨው ከሌለ እሱ ከሌለ ደግሞ የተፈጨውም ችግር የለውም፣ የምግብ ጨው ማለት ነው፣ ችግር የለውም። እሱ ላይ እንጨምርና እሱ ላይ እግራችንን ዘፍዝፈን እንቀመጣለን። ከዛ በኋላ በኩባያ ውሃ አምጥተን እንደዚሁ ኩባያውም ላይ ደግሞ 7 ጊዜ 70 ጊዜ የቀራንበትን ውሃ እንጠጣለን። እግራችንን ጨው ያለበት ውሃ ውስጥ እንከታለን ማለት ነው። ያኒ ግልጽ ለማድረግ በእቃ ያስቀመጥነው ውሃ ላይ ጨው እንጨምራለን፣ እግራችንን የሚያስገባ እቃ ማለት ነው። ከዛ በኋላ እሱን እግራችን እዛ ውስጥ ከተን እያለ ጨውንና ውሃውን አቀላቅለን እዛ ውስጥ ከተን እያለ በኩባያ ውሃ አምጥተን ደግሞ አፋችን ጋር ጠጋ አድርገን ቅድም የቀራነውን የቁርአን አያ 70 ጊዜ ቀርተን እንጠጣለን ማለት ነው። ያንን እያደረግን ለሩብ ሰዓ ወይም ደግሞ ለ15 ደቂቃ ማለት ነው እንቀመጣለን ማለት ነው። በዛ ሁኔታ ላይ እግራችንን ዘፍዝፈን ውሃችንን እየጠጣን የቀራንበትን ማለት ነው። ከዛ በኋላ ለስንት ጊዜ ይቆያል? ለ21 ጊዜ በየቀኑ ማድረግ አለብን ማለት ነው። ያው ጽናቱን ይስጠን ወይም ይስጣችሁ ማለት ነው። ግዴታ ሐኪም ቤትም እንኳን ብዙ ተመላልሰን ገንዘብ አውጥተን ነው የምንታከመው ለየትኛውም በሽታ ማለት ነው። ይሄ ደግሞ በእጃችን ያለ ነገር በጣም ይሻላል ብዬ ነው የማስበው ማለት ነው። ጉልበታችንንም ገንዘባችንንም ይቆጥባል። በጣም ቀላል ነው። እና ያው ጊዜ 15 ደቂቃ ወይም ግማሽ ሰዓት ማለት ነው እስከምናዘጋጅ፣ ቁርአኑን ቀርተን እስከምንጨርስ ድረስ 30 ደቂቃ ቢፈጅብን ነው። እና ግዴታ ለጤናችን ስንል ደግሞ ይህንን ጊዜ መውሰድ መጠቀም አለብን ማለት ነው። በተጨማሪ ደግሞ ሱረቱል በቀራ በየቀኑ ከፍተን ብናዳምጥ፣ ከቻልን እንቅራ፣ ካልቻልን ደግሞ ማዳመጥ ይጠበቅብናል ማለት ነው። እንደዚህ አድርገን ራሳችንን መፈወስ ወይም ከራሳችን መከላከል እንችላለን። ውድና የተከበራችሁ የዩቲዩብ ቤተሰቦቼ፣ የዛሬው ፕሮግራሜ ይህንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት ቪዲዮ like ማድረጋችሁን አትርሱ። ይጠቅማችኋል ብላችሁ ለምታስቧቸውን ጓደኞቻችሁ share አድርጉላቸው ማለት ነው። መልካምነት ለራስ ነው። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።